በዛሬው ቪዲዮ ስለ Photoshop ለማየት እንሞክራለን። Photoshop በዓለም ደረጃ popular የሆነ ፎቶ edit ማድረግ የምንችልበት ሶፍትዌር ነው። በተጨማሪም graphics design መስራት የምንችልበት ሶፍትዌር ነው። ስለዚህ እኔ የማሳያችሁ ከ photography አንጻር እንዴት ፎቶዎችን edit ማድረግ እንችላለን የሚለውን አማራጭ አሳያችኋለሁ። So Photoshop ኣችንን እንከፍታለን። ስለዚህ Photoshop ኣችን ከተከፈተ በኋላ ሁለት አማራጮች ይሰጠኛል። ከዚህ በፊት የጀመርኳቸው ካሉ እዚህ ጋር list out ያደርግልኛል። በተጨማሪም new file እና open file ማለት እችላለሁ። So new file ማለት new canvas create ማድረግ የምንችልበት፣ ዲዛይናችንን መስራት የምንችልበት ነጭ canvas create ማድረግ የምችልበት option ይሰጠኛል። በተጨማሪም open ብዬ የምፈልገውን ፎቶ ወይም የምፈልገውን ፕሮጀክት መክፈት የምችልበት option ይሰጠኛል። ስለዚህ new file ስለው እዚህ ጋር canvas ኤን create ማድረግ የምችልበት፣ የ canvas ኤን size set ማድረግ የምችልበት አማራጭ ይሰጠኛል። Width እና height size እዚህ ጋር ማስተካከል እችላለሁ። ስለዚህ በ pixel ነው፣ በኢንች ነው፣ በሴንቲሜትር ነው፣ በሚሊሜትር ነው፣ በ point ነው፣ በ picas ነው የሚለውን የ size format አማራጭን እዚህ ጋር መምረጥ እችላለሁ። So ብዙ ጊዜ በሴንቲሜትር እና በሚሊሜትር ነው የምንጠቀመው። ኢንችንም አንዳንዴ እንጠቀመዋለን። ስለዚህ እናንተ size ኣችሁን በሴንቲሜትር የምታውቁት ከሆነ፣ በሚሊሜትር የምታውቁት ከሆነ እዚህ ጋር መሙላት ትችላላችሁ። ለምሳሌ 10 በ15 canvas size ብዬ create ማድረግ እችላለሁ። እዚህኛው ላይ ደግሞ orientation ኑ ደግሞ በ vertical እና በ horizontal እንዲከፍትልኝ ማድረግ እችላለሁ። ይሄንን option ከከፈትኩኝ በኋላ መቀየር እችላለሁ። Resolution ደግሞ resolution per inch ሲሆንና resolution per centimeter ሲሆን resolution ልዩነት አለው። ስለዚህ ብዙ ጊዜ resolution የምንጠቀመው edit የምናደርገው ዲዛይን ወይም ፎቶ quality ው የተጠበቀ እንዲሆን፣ print ሲደረግ quality ው እንዳይቀንስ resolution ማስተካከል ይኖርብናል ማለት ነው። Resolution ኣችንን pixel per inch ማስቀመጥ እንችላለን። Pixel per centimeter ማስቀመጥ እንችላለን። Printing ማሽኖች print ማድረግ የሚችሉበት የ resolution maximum compatibility አለ። ስለዚህ 300 DPI፣ 600 DPI የሚባሉ የ resolution compatibility ዎች አሉና ስለዚህ print የሚደረግበት ማሽን resolution compatibility maximum መሆን የለበትም ማለት ነው። So እዚህ ጋር ደግሞ color mode ኡ ደግሞ ያው በብዛት እኔ የምጠቀመው RGB እና CMYK ነው የምጠቀመው። So RGB ፎቶ edit በምናደርግበት ጊዜ ወይም ለፎቶ print የሚሆኑ ስራዎችን በምንሰራበት ጊዜ RGB color እንጠቀማለን። CMYK color ደግሞ ዲዛይኖች ወይም print ቤቶች print ለሚደረጉ ዲዛይኖች ወይም የ print ስራዎች ልንጠቀምበት እንችላለን። ስለዚህ ማሽኖቹ color ን የሚያነቡበት system ነው። ስለዚህ እዚህ ጋር ደግሞ color mode bitrate አለ። ስለዚህ bitrate ኡ ከፍተኛ እየሆነ በመጣ ቁጥር የቀለም resolution ኑ እየጨመረ ይመጣል ማለት ነው። እንደገና create የሚደረገው background content color ኡን እዚህ ጋር white፣ black፣ background color፣ transparent፣ custom ማድረግ ትችላላችሁ። ስለዚህ በዚህ መንገድ create እለዋለሁ ማለት ነው። So እስካሁን ያሳየኋችሁ እንግዲህ በራሳችሁ መንገድ የ edit የምታደርጉትን canvas size ራሳችሁ መወሰን የምትችሉበትን option ነው። እዚህ ጋር ደግሞ የምታዩት ብዙ አይነት የ canvas size option ይሰጠኛል። ስለዚህ የምፈልገው size እዚህ ጋር ካለ መጠቀም እችላለሁ። ስለዚህ በቀላሉ design size ኤን እዚህ ጋር መምረጥ የምችልበት option ነው ማለት ነው። ስለዚህ የ resolution ኣችሁ ጥሩ እንዲሆን በሴንቲሜትር ካረጋችሁት 300 ቢሆን resolution ኑ ጥሩ ይሆንላችኋል ማለት ነው። ስለዚህ በዚህ መንገድ canvas size ኤን ካስተካከልኩ በኋላ create እለዋለሁ ማለት ነው። ማስገባቸው የፎቶ ፋይሎች ወይም ዲዛይኖች እዚህ ጋር layer ኣቸው ይቀመጥልኛል ማለት ነው። ስለዚህ ይሄ ባዶ ነጭ canvas ነው። ስለዚህ ምንም ያስገባውበት ፎቶ የለም።
So ባዶ canvas ነው የሚሆነው ማለት ነው። ስለዚህ ሌላ ፎቶ ማስገባት ከፈለግኩኝ file open ብዬ የምፈልገውን ፎቶ ማስገባት እችላለሁ ማለት ነው። ስለዚህ የምፈልገውን ፎቶ ማስገባት እችላለሁ። ስለዚህ ማስገባቸው ፋይሎች ለየብቻ ይቀመጡልኛል ማለት ነው። ስለዚህ Photoshop ላይ ፋይሎችን manage ማድረገው ወይም ፋይሎችን edit ማድረገው ለየብቻ ነው። ስለዚህ አንድ ላይ edit ማድረግ የምፈልግ ከሆነ ለምሳሌ ይህንን ፖስተር እዚህኛው canvas ላይ መውሰድ የምፈልግ ከሆነ የ poster ኡ layer ላይ ሄድና so layer ፋይሉን unlocked እለዋለሁ። ስለዚህ አሁን movable ነው የምታዩት። የመጀመሪያው የ Photoshop tool move tool እንለዋለን። ስለዚህ የምንፈልጋቸውን ፋይሎች ማንቀሳቀስ የምችልበት tool ነው። ስለዚህ unlock ካረኩት በኋላ ይህንን የምፈልገውን ፖስተር ወደ canvas ኤ መውሰድ እችላለሁ ማለት ነው። ስለዚህ በምፈልገው መንገድ resize ማድረግ እችላለሁ። ስለዚህ በዚህ መንገድ የተለያዩ layer ኦችን አንድ ላይ እያደረግን መስራት እንችላለን ማለት ነው። Move አድርገን resize በምናደርግበት ጊዜ መጠንቀቅ ያለብን ነገር ምንድን ነው? እዚህ ጋር ሰንሰለት የምትመስል ነገር አለች። ስለዚህ ሰንሰለቷ deactivate ከሆነች resize ሳደርግ distort ይሆንብኛል እንደምታዩት። ስለዚህ distort እንዳይሆንብኝ፣ so resize ሳደርግ distort እንዳይሆንብኝ ይሄኛውን ሰንሰለት የምትመስለውን maintaining aspect ratio የምትለዋን activate አድርጋታለሁ። ስለዚህ resize ሳደርግ የትኛውንም ጠርዝ edge ብነካ resize ሳደርግ distort እንዳይሆንብኝ ወይም የፎቶ ቅርጽ እንዳይበላሽብኝ ያደርግልኛል ማለት ነው። So ሁለተኛው የ Photoshop tool rectangular tool የምንለው ነው። ስለዚህ ይሄኛው tool በአራት ማዕዘን የምፈልገውን subject መቁረጥ የምችልበት፣ በምፈልገው አራት ማዕዘን ቅርጽ ሆኖ በምፈልገው size የምፈልገውን የፖስተሩን ክፍል መቁረጥ የምችልበት tool ነው። ስለዚህ በዚህ መንገድ select ካረኩኝ በኋላ move tool ን ተጭኜ select ያረኩትን ቆርጬ ወደ canvas ኤ ወስደዋለሁ ማለት ነው። ስለዚህ በዚህ መንገድ መቁረጥ እችላለሁ ማለት ነው። So ሁለተኛው ደግሞ elliptical tool የምንለው ደግሞ በክብ የምትፈልጉትን ቅርጽ መቁረጥ የምትችሉበት ነው። So shift ን ከያዛችሁ ቅርጹ የተስተካከለ ይሆናል፣ distorted ያልሆነ ክብ ቅርጽ ይሆናል። Shift ን ግን ካልያዛችሁ እንደፈለጋችሁ የምትፈልጉትን ቅርጽ ማስተካከል ትችላላችሁ ማለት ነው። ስለዚህ የመረጥኩትን የፖስተሩን ክፍል በዚህ መንገድ ቆርጬ መውሰድ እችላለሁ ማለት ነው። ስለዚህ አሁን ባሳየኋችሁ መንገድ መቁረጥ ትችላላችሁ ማለት ነው። ሌላው selection tool ስትጠቀሙ select deselect ማድረግ የምትችሉበት አማራጭ እዚህ ጋር አለላችሁ። Select deselect ማድረግ ትችላላችሁ። Inverse ማለት ትችላላችሁ። Deselect ካረጋችሁት select ያረጋችሁት ይጠፋል። Inverse ካረጋችሁት ደግሞ select ካረጋችሁት በተቃራኒው select ያደርግላችኋል። ለምሳሌ መጀመሪያ ይሄኛውን መሀል ያለውን የልብስ ሰፊውን ክፍል ነበረ select ያረኩት። Inverse ስለው ግን ከልብስ ሰፊው ውጪ ያሉትን background ኦች select አድርጎልኛል ማለት ነው። ስለዚህ ባሳጠፋው delete ስለው inverse ብዬ select ያረኩትን ያጠፋልኛል ማለት ነው። So በዚህ መንገድ select deselect ማድረግ እችላለሁ። ወይም selection tool ኡን ከተጫንኩኝ በኋላ right click ሳደርግ እዚህ ጋር deselect፣ select inverse፣ feather የሚል አማራጭ ይመጣልኛል ማለት ነው። So feather የምንለው አንድ ምስል ከቆረጥኩኝ በኋላ የቆረጥኩት ጠርዝ እንዲሳሳልኝ ወይም የተቆረጠ እንዳይመስል ኤጁ እንዲሳሳ ማድረግ የምችልበት option ነው። So ሌላኛው lasso tool የምንለው ነው። So lasso tool በእጃችን እንቅስቃሴ የምንፈልገውን የ subject ኤን ክፍል መቁረጥ የምችልበት option ነው። ስለዚህ አቆራረጡ sharp የሆነ አይደለም። በዚህ መንገድ አቆራረጡን መምረጥ እችላለሁ ማለት ነው። So free selection tool ነው። So በእጄን እንቅስቃሴ ተከትሎ ነው select የሚያደርግልኝ። Polygonal lasso tool የምንለው ደግሞ በመስመር ቀጥ ያለ መስመር ተከትዬ select ማድረግ የምችልበት option ነው ማለት ነው። ስለዚህ በዚህ መንገድ ቆርጬ እወስደዋለሁ ማለት ነው። እሺ፣ so ሌላው ደግሞ magnetic lasso tool የምንለው tool፣ so magnetic tool ለምሳሌ ይሄኛውን ፎቶ በዚህ በ magnetic tool መምረጥ ከፈለኩኝ so የልብሷን ጠርዝ አስነክቼ ስለዚህ የእጄን እንቅስቃሴ እየተከተለ select ያደርግልኛል ማለት ነው። So የእጄ እንቅስቃሴ ከተቀየረ ማልፈልገውን ምስል select ያደርግብኛል ማለት ነው። So በዚህ መንገድ delete እያልኩኝ፣ ሲበላሽብኝ delete እያልኩኝ select ማድረግ እችላለሁ ማለት ነው። Object selection የምንለው የምፈልገውን subject select አድርጌ ራሱ automatically select ያደርግልኛል ማለት ነው። ስለዚህ እንደምታዩት subject ኤን automatically select አድርጎልኛል ማለት ነው። ስለዚህ የምፈልገውን subject በዚህ መንገድ እመርጥለታለሁ። ስለዚህ ሶፍትዌሩ ራሱ automatically subject ኡን select ያደርግልኛል ማለት ነው። Quick selection የምንለው ደግሞ እዚህ ጋር የ plus እና የ minus ምልክት አለ። ስለዚህ plus ን ነክቼ አሁን በማሳያችሁ tool shortcut በዚህ መንገድ size ኡን መቀነስ መጨመር እችላለሁ። ለምሳሌ እሷን select ማድረግ ብፈልግ select እንዲሆንልኝ የምፈልገው ጠርዝ ላይ እየሄድኩኝ በዚህ መንገድ click click አድርጋለሁ። ስለዚህ select ያደርግልኛል ማለት ነው። እዚህኛዋ እጇ አካባቢ ደግሞ ወደ ውስጥ ገብቶብኛል። ማልፈልገውን የሰውነቷን ክፍል select አድርጎብኛል። ስለዚህ minus የምትለዋን ምልክት ነክቼ በዚህ መንገድ አስወጣዋለሁ ማለት ነው selection tool ኡን። አሁን background ኡን ነው select ያደረገው። እሷን select እንዲያደርግልኝ ከፈለግኩ right click አድርጌ select inverse እለዋለሁ። ስለዚህ እሷን select አድርጎልኛል። ስለዚህ በ move tool ተጠቅሜ ወደምፈልገው canvas እወስደዋለሁ ማለት ነው። ስለዚህ በዚህ መንገድ background ኤን select ማድረግ እችላለሁ ማለት ነው። እንግዲህ እስካሁን ያየነው selection tool ኦቹን በመጠቀም እንዴት የምፈልገውን የ subject ኤን ክፍል እንዴት select ማድረግ እችላለሁ የሚለውን አማራጭ አይቻለሁ። አሁን ደግሞ የምናየው እነዚህን selection tool ኦች ተጠቅመን ምን ምን ነገሮችን ልንሰራ እንችላለን የሚለውን እናያለን። አብራችሁን ቆዩ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ሀሳብ አስተያየታችሁን ደግሞ comment ላይ ስጡኝ።